ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን የምንገኘው በሀዲያ ዞን በሊሙ ወረዳ አንደኛ ኦሞሸራ የሚባል ቦታ ነው። ያው ይሄ እዚህ አካባቢ ምን ያህል አባወራ ሙስሊም አለ?
አምስት አባወራ ይሆናል።
ተመልከቱ፣ 100% የነበረው ሀዲያ ዞን ውስጥ ላይ አምስት አባወራ ያለበት ቀበሌ ላይ ነው ያለነው ማለት ነው። በጣም የሚያሳዝን ነው። እነሱ አምስቶቹ ይሄንን መስጂድ ጀምረዋሉ። መስጂዱ በረንዳ የለውም፣ አላለቀም። እንደ አዲስ በሉት። ይሄንን እንኳን አስጨርሰን ይሄንን ሰርተን ለነዚህ አምስቱ አባወራ አስረክበን ኡስታዝ ተቀጥሮ ጠቅላላ ቀበሌውን እንዲያሰልሙ ትግል እንዲያደርጉ ከጎናቸው መቆም ያስፈልጋል። ይሄንን የሚታዩት እህት ወንድሞች፣ የአኼራ ወንድሞች ይሄ ኸይር ፈላጊ ላይ አስተላልፉ። ይሄንን መስጂድ እንጨረስ። በጣም የሚያሳዝን እኮ ነው። ሱብሃነላህ፣ ከ100% ከነበረ ሙስሊም ዛሬ አንድ ቀበሌ ላይ አንድ አምስት አባወራ፣ ሱብሃነላህ። ስለዚህ መስጂድ ደግሞ ማለት ህይወት ነው። መስጂድ የሌለበት አካባቢ ላይ እስላም አይስፋፋም። መስጂድ መማሪያችን ነው። የእስላማዊ የሆነ ዩኒቨርሲቲ ማለት መስጂድ ነው። ስለዚህ ይህን መስጂድ እነዚህ አምስቱ አባወራዎች መጨረስ አቅቷቸዋልና ተባበሩ፣ ለአላህ ብላችሁ ኸይር ጀዛ አላህ ይክፈላችሁ። ያው በምን በኩል ነው የሚተባበሩት? Account አላችኋል? በቃ አካውንታችሁን ለሱ ስትልኩ ይለቃል ኢንሻአላህ። ሼክ ሁሴን ተፈደል።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሌላው እናክፍር አክፍሮት ላይ እንተባበር በሚልበት ጊዜ እኛ ደግሞ እጃችንን አጣጥፈን ዝም ማለት የለብንም። ቢያንስ የራሳችን የሆኑ አስላቸው መሰረታቸው 100% ሙስሊም የነበረውን ሀዲያ በየቦታው ያለውን ነገር እያውቁ ነው። ስለዚህ እኛ ደግሞ እንታድግ እንድረስላቸው። ስለዚህ ተቅሪበን 100% የነበረ ሙስሊም ያው አሁን ተቅሪበን ወደ አምስት አባወራ ነው የቀሩት። ያም ሆኖ ግን ኢንሻአላህ አስሉ ሐቁ እውነታው እስልምና ነው አንለቅም ብለው እነኛ አምስት አባወራዎች እንደምትመለከቱት ይህን መስጊድ እዚህ ድረስ አድርሰውታል። እንግዲህ ከዚህ በኋላ ማለቅ ይፈልጋል። ስለዚህ አዳሉ አለል ኸይር ከፋዒሊህ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ሌሎቻችሁም ለምታውቁት እንደዚህ አመላክቱ። በተለይ በተለይ እናትና አባቱ ወደ አኼራ የሄደ ኸይር ነገር ማድረግ የሚፈልግ ይሄን የመሰለ ጥሩ እድል ስላለ እዚህ ቦታ ላይ ባረከላሁ ፊኩም በተቻለ መጠን እንረባረብ። ይህንን ቦታ በአስቸኳይ ጨርሰነው መጨረስ ብቻ ደግሞ አይደለም፣ ግንባታ ብቻ አይደለም፣ ጭንቅላት ላይ መስራት አለብን፣ ትውልድ ላይ መስራት አለብን። ከኡስታዝ ጭምር ማለት ነው። ከኡስታዝ ጭምር የአመት የ2 አመት ዘግተን ቶሎ ብለን እነዚህን አምስት አባወራዎች ወደ 500,000 እናደርሳቸው፣ ለአካባቢው ሰው ብንለት ይረዳል። ስለዚህ ባረከላሁ ፊኩም በአራቱም አቅጣጫ የምትገኙ ሙስሊም እህት ወንድሞች እዚህ ኸይር ስራ ላይ እንረባረብ፣ እንድረስላቸው። ባረከላሁ ፊኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ዘይኒ ዘይኒ።
አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ። አሁን የምንገኝበት ማሬ የምትባል መጨረሻ የከምባታ ዞን ከተማ ወደ 8 ከ8 5 ኪሎ ሜትር ገባ ብለው ሌሞ ወረዳ ኦሞሸግራ አንደኛ ኦሞሸራ ቀበሌ ነው የምንገኘው። ቦታው strategic ነው። አሁን ከዚህ ቀጥሎ ያለ ይኸው ድንበር ላይ ነው፣ ከምባታ ነው። የከምባታ ሙስሊሞችም በአገራቸው ባይታወር ናቸው ማለት ነው። አሁን ዶዮገና ውለን ነው የመጣ ነው ያላቸው የዲን ሀማሳ በጣም ልብ የሚነካ ነው። ሙስሊሞች ኮፍያና ጥምጣም አይቶ ልጆቹ ራሱን ስንገባ እንዴት እንደሆኑ ከባድ ነው ጉዳዩ ማለት ነው። ስለዚህ ወተአውን አለል ብር ስለሆነ ሀዛ ምን አፍደል ብር ስለሆነ በዓለምም በየአቅጣጫ ያላችሁ ይህ መስጂድ ደግሞ ቀላል ነው። እስልምናን እዚህ አካባቢ ሙስሊሞችን በነበሩበት ለማስቀጠል ሌላው እንዲመጣ ለማድረግ ሁለት ነገሮች ያስፈልጋሉ። አንደኛ የአላህ ቤትን መስጂድ ሚናራ ኖሮት ሻኢር አልእስላም ማስቀመጥ አንዱ ሲሆን፣ ሌላኛው ደግሞ በእውቀት ላይ መገንባት ስለሆነ ሁለቱንም አማና ለመወጣት በአጋጣሚ መጥተናልና የትኛውም አካባቢ የምትገኙ ይሄንን መተባበርና ማስተባበር የሁላችንም ግዴታ ነው። ፈጀዛኩሙላሁ ኸይረን ኸይረል ጀዛ ወአሕሰነል ጀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። በሀዲያ ዞን በሌሞ ወረዳ በአንደኛ ቆሞሽራ ቀበሌ የሚገኝ እቺ መስጂድ ያው እንደሚታዩት ማለት ነው አምስት አባወራ ነው ያለው። የእነሱ አቅማቸው ከዚህ በላይ የማያልፍ ስለሆነ ማንኛውም አለል ኸይር የትም ቦታ ያላችሁ የቀረውን ነገር ለእነዚህ ሙስሊሞች ኡስታዞችን እንዲቀጥሩ፣ ራሳቸውም እንዲጠነክሩ፣ ያ ኡስታዝ እዚህ ላይ የሚያስፈልገው ነገሮች ሁሉ ተደርጎ እነዚህን ሰዎች አምስት የነበሩትን ከ500 ከዛ የበለጠ ሀዲያ ኢስላሚክ ሱልጣኔት የነበረውን ወደ ኢስላሚክ ሱልጣኔት እንዲመልሱ አለል ከይሮች እነዚህን ሙስሊሞች እንዲተርሱ በአላህ ስም በአክብሮት እንጠራለን። ወሰላሙ አለይኩም ወረህመቱላህ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። ያ ረቢ አላህ፣ እንደዚች ሀገር ባዶ ቦታ አስቀምጠን ቁርአንና ሀዲስን አኬራ ልትወስደን ነው ብዬ አልቅሼ ለአላህ ነግሬዋለሁ። እኔ አላህ ሰበብ አድርጎ እናንተን አብጥቷል። እውሮች ነን፣ የምናውቀው ነገር የለም። ልጆቹ እየከፈሩ ነው፣ ሴት ልጆቿን እየወሰዱብን ያለው። ስለዚህ ንብ ቀፎ ከሌለው ባይተዋር ነው፣ ሜዳ ነው የሚቀረው። እኛ እንደዛው ቢጤ መድረሳ የለንም፣ የሚያስቀረን የለም። አላህ እንደዚህ ብሏል፣ እንደዚህ የሚነግረን የለም። ጨለማ አገር ነው ያለ ነው። የውመል ቂያማ እንካስ ካላም እንጠይቋል፣ እናንተም እንጠይቅ። አላህ ካመጣችሁ እናንተ ድረሱልን። ልጆቻችን እየከፈሩ ነው፣ ወደ ካፍር እየሄዱ ነው፣ እየቀነስን ነው ያለ ነው። ሙስሊም ወንድሞቻችሁ ነን። ዝም አትበሉን፣ ራቁታን ያለ ነው፣ ድረሱልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።